ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬም ሁለት ሆነን የገባ ነው። በቀጥታ ወደ ሀሳብ ዝርጋታው እንሄዳለን። ያው በአንተ ጥያቄ መጀመርም እንችላለን።
ሰላም እንግዲህ የስምንት ዩቲዩብ ተመልካቾች፣ ያው ዛሬም እንግዲህ እንደተለመደው የሀሳብ ዝርጋታ ለማድረግ ተገኝተናል። የሀሳብ ዝርጋታችን ርዕስ ያው እንደ እሳት አድፍጦ የሚለውን የሀሳብ ዝርጋታ እናደርጋለን። ያው እንግዲህ እንዴት ነው እሳት ያደፍጣል ወይ፣ እንዴትስ ነው የሚያደፍጠው በሚል መጀመር እንችላለን።
እሺ፣ አዎ እንግዲህ የሀሳብ ዝርጋታችን ቤተሰቦች የመንፈስ ኃይል ላይ ነው ያለ ነው ወይም መንፈሳዊያን የሚለው ሀሳብ ላይ ነው ያለ ነው። በአጠቃላይ መንፈሳዊያን ላይ ነው ያለ ነው። ግን የመንፈሳዊያን ወደዚህ ምድር ወደዚህ ጊዜዋ ወደሚያበቃ ስርዓት ሲጣሉና በዛኛው በትልቁ ስርዓት ላይም ያሉት መንፈሳዊያን ከሰው ልጅ ጋር ያላቸው ግንኙነት ወይም ቁርኝት በሶስቱ ፍጥረታት ላይ ይመሰላል በሚል ነው እንግዲህ ሀሳብ ዝርጋታ ስናደርግ የነበረው። እንደ እጽዋት ስር ሰዶ፣ እንደ እሳት አድፍጦና እንደ ውሃ ሰርጎ የሚል ነው። ዛሬ የምናደርገው የሀሳብ ዝርጋታ እንግዲህ ወዳጄ እንዳቀረበው ጥያቄ እንደ እሳት አድፍጦ፣ የመንፈሱ ኃይል እንደ እሳት አድፍጦ የሚለው ላይ ነው። ምን ማለት ነው? እሳትስ ያደፍጣሉ የሚል ጥያቄ ነው እንግዲህ ያመጣኸው። ያው ነገሩን ቀለል አድርገን ለመሄድ ነው የምንሞክረው። ስለ እሳት ምንነት፣ ስለ እሳት ባህሪ፣ እሳት ይህን ይመስላል፣ እንደዚህ ይገኛል፣ እሳት በዚህ መልኩ ይገኛል የሚለውን ውስጥ አንገባም። ማንም የሰው ልጅ የሚያውቀው ነው እሳት ምን እንደሆነ። እንደዛ አይነት ጉዳይ ውስጥ ሳይሆን የምንገባው በእሳት የሚመሰሉ ነገሮች አሉ። ወይም እሳት ስንል ከእሳት ጋር ተያይዞ የሚሄድ ነገር አለ። ለምሳሌ ንዴት፣ አሁን የሰው ልጅ ንዴት፣ ቁጣ ከእሳት ጋር የሚመሳሰልበት ይህ ድንገት ግልፍ የማለት ነገር፣ ቁጡነት፣ አንዳንድ ቅስፈታዊ የሆኑ ድርጊቶች በሰው ልጅ ላይም በየትኛውም ፍጥረት ላይም እንግዲህ እንስሳት ላይም ቢሆን ይሄ ነገር አለ፣ ቁጡነት አለ። የሆነ የሆነ ባህሪያቸው ቁጡ የሚያደርጋቸው አለ። ምናልባት የአየር ሁኔታ ቁጡ የሚያደርገው ፍጥረት አለ፣ እንስሳ አለ። የሰው ልጅም የአየር ሁኔታ ቁጡ ያደርገዋል። አሁን እንደ እሳት አድፍጦ ስንል እሳት ይህንኛው እሳት የሚታወቀው እሳት ብቻ ሳይሆን የሰው ልጅ ጋራ በውስጡ ያለ ባህሪ ያለ ንዴት፣ ግልፍተኝነት እንዳልኩት አንዳንድ ስሜቶች አሉ። እንዴት ነው በእሳታዊነት የሚወከሉ በእሳታዊነት የሚወሰዱ ደግሞ የሰው ልጅ ስሜቶች አሉ። እና እነዚህ ነገሮች ያደፈጡ ናቸው ወይ? እንደ እሳት አድፍጦ ሲባልስ ምንድን ነው? እንግዲህ አሁን ከመንፈሱ ጋር ነው፣ ከአንድ መንፈስ ጋር ነው የምናገናኘው። ወደዛ እንገባለን። ግን አጠቃላዩን ስንወስደው ንዴትስ ቢሆን፣ እንደዚህ ድንገት የሚመጣ ስሜትስ ቢሆን፣ ወቅት ጠብቆ የሚመጣ ስሜትስ ቢሆን ያደፈጠ ነው ወይ ስንል፣ አዎ በማድፈጥ ውስጥ ያለ ነገር ነው። እንግዲህ እሳት ስንል በምን ሁኔታ ውስጥ ይገኛል? እሳትን እንዴት እናገኘዋለን? አሁን እንዲሁ ከአንድ ቦታ ተነስተን እስቲ ወደ አንድ ቦታ ስንሄድ በግራና በቀኛችን ያለውም ወይም ከፊትና ከኋላ ያለውም እጽዋቱም የምንረግጠው ድንጋይም ወይም የምንጓዝበት መጓጓዣ በውስጡ እሳት ያደፈጠ ነው። በውስጡ እሳት የያዘ ነው። ለምሳሌ በመኪና ብንጓዝ ከፍተኛ ፍንዳታ አንድ ከተማ ሊያጠፋ የሚችል እሳት ታምቆ ይዞ ነው አንድ የመኪና ሞተር እኛን ተሸክሞ ከቦታ ቦታ የሚያንቀሳቅሰን። ያ ማለት ምንድን ነው እንግዲህ ብትወስዱት ያደፈጠ ነው፣ አድፍጦ ያለ ያ እሳት አድፍጦ ያለ ነው። እንደገና ድንጋይ ላይ ብትወስዱ የምንረግጠው ድንጋይ ቢሆን ስንሄድ ድንጋይ ውስጥ ሁለት ድንጋዮችን ብናጋጫቸው እሳት ይወጣል፣ እሳት እናገኛለን። ያ ምንድን ነው የሚያሳየው? እዛ ውስጥ ያደፈጠ እሳት አለ ማለት ነው። እንግዲህ በጸጥታ የተቀመጠ እሳት አለ ማለት ነው።
በዛ ላይ እንደገና በተጨማሪ እጽዋት ላይ ብንወስድና እንጨት እና እንጨትን ብናፋትገው እሳት እናገኛለን። አንድ ደረቅ ሁለት እንጨቶችን ብናፋትግ እሳት ይፈጥራሉ። ያ ማለት ምንድን ነው? በውስጣቸው ያ እሳት አድፍጦ ነበረ ማለት ነው። ይሄ ነው እንግዲህ አሁን በአጠቃላይ በቃ በፍጥረት ውስጥ ያለ እሳት የቱም ቦታ ላይ ያለ ግን በትክክልም የማናየው፣ ምንም ውስጥ ልናገኘው የምንችል በትክክል ግን የማናየው በዛ ነው። እንግዲህ እንደ እሳት አድፍጦ ስንል ያ ነው። እሳት ያደፍጣል ወይ የሚለው፣ አዎ። እንደዚህ እንግዲህ ባህሪን ወሰድን፣ ከእሳት ጋር የሚመሳሰል ባህሪን ወሰድን፣ እንደገና ራሱ እሳት የሚገኝበትንም ወሰድን። እነዚህ ነገሮች አድፍጦ የተቀመጡ ናቸው ማለት ነው። አሁን እንዲህ ከአንተ ጋር እያወራው አንተን የሚያናድድህ ነገር አሁን ብናገርህ ከውስጥህ በድንገት ንዴት ይወጣል፣ ትበሳጫለህ። ያ ንዴትህ ከሆነ ቦታ መጥቶ አንተ ውስጥ ገብቶ አይደለም ወደ እኔ የሚንጸባረቀው፣ አንተ ውስጥ ያደፈጠ ነገር ነበር፣ ያደፈጠ ንዴት ነበረ። ከዛ አንድ ሀሳብ ወደ አንተ በምከትበት ጊዜ ያ ያደፈጠው ንዴትህ ቦግ ብሎ ይወጣል ማለት ነው። ያው ከባህሪ ጋራ ሲወሰድ በራሱ ማለት ነው። ወይ አሁን የሚያስቅ ነገር ብነግርህ ድንገት ቦግ ብሎ የሚሰማ ሳቅ በራሱ ሳቅ ከሆነ ቦታ መጥቶ ተጓጉዞ አንተ ውስጥ ገብቶ አይደለም ያ ሳቅ አንተ ላይ የሚገለጠው፣ በውስጥህ ያደፈጠ ሳቅ ነበረ ማለት ነው። እና ልክ እንደዚህ የሚገለጡ ያደፈጡ የሚባሉ በየትኛውም ፍጥረት ውስጥ የተቀመጡ እሳታዊ ባህሪዎች አሉ። ያ እንግዲህ አንድ የመንፈስ ኃይልም በእንደዚህ መልኩ ይቀመጣል ነው።
እንግዲህ አሁን እንዳልከው ንዴትም ቢባል ተፈጥሮዬ ነው ማለት ተፈጥሮዬ ነው። አሁን ይሄ እንጨት ድንጋይም ድንጋዩ ባህሪ ነው ወይም ተፈጥሮ ነው፣ ከተፈጥሮ ጋር የተገናኘ ነገር ነው ብዬ ነው የማስበው። ከእንጨት ጋርም አሁን እንጨት ላይ አሁን እንዳልከው እጅ ቢፋተግም አሁን ባመጣሁት ይሄ ማፋተግ ይሄ በስሜቱ ነው ማለት አንድ ነገር የኔ ተፈጥሮ ነው እና አሁን ካልከው ጋር ከመንፈሱ ጋር ምን ያገናኘው? የኔ ባህሪ የሚባል ነገር ነው እና ከመንፈሱ ጋር ምን ያገናኘዋል? መርተኝነት፣ ኃይለኝነት፣ ኃይለኛ የሚያደርገው ያ የተፈጥሮ ከተፈጥሮ የተገኘ ነገር ነው ብዬ ነው የማስበው እና ከመንፈሱ ጋር ምን ያገናኘዋል?
ተፈጥሮዬ ነው ንዴት፣ ተፈጥሮዬ ነው። አንድ ጊዜውን ጠብቆ የሚመጣ ስሜት ተፈጥሮዬ ነው እና ከመንፈሱ ጋር ምን ያገናኘዋል? እኔ ያልኩት አሁን ይህንን እኮ ነው። ተፈጥሮህ በአንተ ውስጥ አድፍጦ የተቀመጠ ነው ነው። እንደዚህ አይነት እሳታዊ የሚባሉ ተፈጥሮ ነው፣ ተፈጥሮ የሰጠ። አሁን የሚያስቅ ነገር ብነግርህ ይህንን የምነግርህን ነገር በሳቅ ነው የምትገልጽልኝ፣ ስሜትን የምታሳየኝ። ያ ተፈጥሮ ነው፣ እውነት ነው። ግን አድፍጦ የተቀመጠ ነው ነው። ይሄ እነዚህ አድፍጦ የተቀመጡ ሰው ልጅ ውስጥ አድፍጦ የተቀመጡ እሳታዊነት ተብሎ የሚጠቀሱ አይነት ባህሪዎች አሉ ነው። አንድ በድንጋይ ውስጥ ያለው ያደፈጠ እሳት አዎ ተፈጥሮ ነው። ከመንፈሱ ጋር ምን ያገናኘዋል? መንፈሱ ልክ በእንደዚህ መልኩ አንተ ውስጥ አድፍጦ ይቀመጣል ነው የምልህ።
ተናዳጅ ቢሆን ቁጡ ነው፣ የባህሪ መገለጫው ነው። የባህሪ መገለጫ እስከሆነ ድረስ ከተፈጠርኩበት ወይም ካስገኘኝ የምለው ያመጣሁት ነው። እኔ ዛሬ የተከሰተ ክስተት አይደለም፣ ወይም የሆነ ኃይል ዛሬ መጥቶ የሰጠኝ አይደለም። ቁጡ ነው ከተባለ የኔ መገለጫው ነው። ማህበረሰቡ ስም የሰጠኝ ስም ያወጣልኝ ነው። እነዚህ ቁጡነቴ ወይም ተናዳጅነቴ ዛሬም ዛሬም ለምከስተው ነገር ነው።
ያንን ነገር በውስጥ እንዴት ሆኖ ተቀመጠ ነው። እስቲ ዝም ብለህ ሳቅልኝ፣ ዝም ብለህ አስቅም፣ ዝም ብለህ ተናደድ ብልህ በቃ ተናደድ ብልህ ወይ አንተ ተዋናይ አይደለም። ምን ሆኖ ተቀምጧል በውስጥህ? አስገኚ የሰጠህ ይሁን ህብረተሰብም ይስጥህ ማንም ይስጥህ ወይ በልተህ ጠጥተህም አግኘህ። ይሄ ያልኩ ነገር አንተ ውስጥ በምን መልኩ ተቀምጧል? አድፍጦ የተቀመጠ ባህሪ ያለው የሰው ልጅ እነዚህ እነዚህ ነገሮች አሉት። እንደው እሳት አይነት የሚመስሉ እሳት አይነት ባህሪ የሚመስሉ ንዴት፣ ግልፍተኝነት ምናምን እሳታዊ ባህሪ ብለን ብንጠቅሳቸው እንግዲህ ከሌላው ጋር እንዳያገናኙ ከሌላ ትርጉም ጋር እዛ ላይ እኮ እንደዚህ ነው የሚፈታው እሱ የራሱ ነው። አሁን በራሴ ነው የምልህ። አሁን ንዴትን፣ ቁጡነትን፣ ድንገታዊ ወሲባዊ ስሜትን አድፍጦ ይቀመጣል በውስጣችን። አንድ ቆስቋሽ ነገር ይፈልጋል። አድፍጦ ተቀምጧል። ምን ሆኖ ተቀመጠ ነው? እንደ እሳት አድፍጦ ተቀመጠ። እንደ እሳት እሳትን ይመስላል። እሳት እንዴት ይቀመጣል በአንድ ነገር ውስጥ ስል አድፍጦ ይቀመጣል። ለምን እንጨቱን አላነደደውም? ሁለት እንጨቶች መሃል ስታፋትገው እሳቱ ፈጠረ። ለምን ውስጣቸው ካለ ለምን አላቃጠላቸውም? አድፍጦ ተቀምጧል። ከመንፈሱ ጋር ምን ያገናኘዋል? ልክ እንደዚህ ይቀመጣል። አንተ ውስጥ ይሄ የመንፈስ ኃይል አድፍጦ ይቀመጣል። ጠልቄ አልገባበትም፣ ግን ይሄ እንዴት ነው ሃይማኖት ላይ ብንሄድ በደንብ ተደርጎ በደንብ ልጠቅስልህ እችላለሁ። ግን በዚሁ በራሳችን ብንሄድ ይሄ ነው አንድ የመንፈስ ኃይል አንተ ውስጥ አድፍጦ ይቀመጣል። ንዴትህ እንደሚቀመጥ፣ ድንገታዊ ሳቅህ እንደሚቀመጥ፣ የሆነ ቲያትር ልታይ ብትገባ አስቂኝ ቲያትር በቃ ልይ ብለህ ብትገባ እስቲ በቂ ሳቅ ይዤ ልሂድ ምናምን ብለህ አይደለም የምትገባው የምትሄደው። አለኝ እንዴ እስቲ በቂ የምስቀው ሳቅ አለኝ ብለህ አይደለም የምትሄደው። ሳቅ አንተ ውስጥ አድፍጦ ተቀምጧል። ከዛ በኋላ የሚነካው ነገር ሲያገኝ ይታያል፣ ይወጣና ይታያል፣ ትገለጥበታለህ፣ ንዴትም ትገለጥበታለህ። ተፈጥሮ ነው፣ ተፈጥሮ አይደለም አይደለም። ግን ልክ በዚህ መልኩ ተፈጥሮ በሚመስል መልኩ የመንፈስ ኃይል አንተ ውስጥ እኔ ውስጥ የሰው ልጅ ውስጥ ይቀመጣል። እንዴት ሆኖ? እንደ እሳት አድፍጦ። አጠቃላይ እሳት ብለን እንውሰደውና በእሳት እነዚህ ስሜቶች በእሳት ጠቅልለን እንያዛቸው። እሳት እንዴት ይቀመጣል ሲል አድፍጦ ይቀመጣል። ድንጋዩ ላይ አለ፣ የምትነዳው መኪና ላይ ከፍተኛ እሳት አለ። ከፍተኛ እሳት ማለት ነው። የት ነው ያለው? መኪናውን እያንቀሳቀሰው ነው፣ አንተን ይዞ እየተጓዘ ነው። እዛ ውስጥ ያደፈጠ እሳት አለ፣ ያው የምትገለገልበት ማለት ነው። በዛ መልኩ ነው ከመንፈሱ ጋር ምን ያገናኘዋል? ይሄ ተፈጥሮ ነው። ይሄንኛው ግን ብትለኝ ይሄኛው መጥቶ አንተ ላይ የሚገለጠው ወይም አንተ ጋር መጥቶ በማድፈጥ የሚቀመጠው ኃይል አሁን እጽዋቱ ጋር ምንድን ብለን የነበረው ዘሩን ያስቀምጣል፣ በረጅም ርቀት ስር ይሰዳል። ትክክለኛ ጊዜ ነው ብሎ በሚያስብበት ወይም በተመቻቸ ጊዜ ነው በሚልበት ሰዓት ቅጠሉን ያወጣል። በዛ መልኩ ነው በእጽዋት መልክ የሚቀመጠው በሰው ውስጥ። መቼስ ይሄ ቀላል ነገር ነው። ይሄን በጥልቀት ማየት ካልቻለ አንድ ሰው አስቸጋሪ ነገር ቢሆንም ይሄንኛው ደግሞ ሌላው የሚቀመጥበት በሰው ውስጥ የሚቀመጥበት ሌላው መንገድ ምንድን ነው ይባል እንደ እሳት ያደፍጣል ነው። እንደ እሳት አድፍጦ ይቀመጣል።
እኔ ውስጥ የተዳፈነውን ሀሳብ የተዳፈነውን ስሜት መንፈሱ ሀሳቡን ይዘራበታል፣ መጥቶ ይዘራበታል ማለት ነው።
አይቶ አሁን እንደ እጽዋት አድፍጦ ዝጋው። እሱ አንድ መገለጫው ነው። እሱ ዝጋው። አንተ ውስጥ እንደ ወይ እኔ ውስጥ ወይ የሆነ ሰው ውስጥ ስር ሰዶ ራሱን እየገለጠ ያለ መንፈስ አካሄድ አለ ወይ እንደ እጽዋት ሌላ ነው። አሁን ግን ደግሞ በሌላ መልኩ እንደ እሳት ያደፈጠ ሳለ ወይ ነው ማድፈጥ ያደፈጣል ወይ ምንድነው ማድፈጥ? ማድፈጥን እስቲ በምን ልመስልልህ ብልህ እንደ እሳት የተባለበት ዋናው ምክንያት ራሱ አለው። የዘረጋነው እንሄዳለን። እንደ እሳት ለምን እንደ ድመት አድፍጦ ለምን አላልንም? ለምን እንደ ድመት አድፍጦ ብዬ አልገለጽኩትም? የሚያደፍጡና የሚያድኑ እንስሳት አሉ። ወይ ደግሞ ማድፈጥና ማድባት ይለያያል። ማድባቱ ወደ አንተ የሚመጣበት ሁኔታ አለ። እሱን ከፋፍለን እናየዋለን። ቆይ እሱ ጋር እንደርሳለን። ግን እነዚህ አሁን ያልካቸው እኔ ጋር ያሉት ስሜቶች ከምንም ከመንፈሱ ጋር አይገናኙም ብትለኝ አይገናኙም። እሱ አይደለም ችግር የኔ። አንተ ውስጥ እና እኔ ውስጥ ግን አንድ የመንፈስ ኃይል እንደ እሳት አድፍጦ ሊቀመጥ ይችላል። እሳት ደግሞ እሳት ብለን የምንገልጻቸው ነገሮች እነዚህ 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 ናቸው። እሳትን የሚመስሉት መንፈሱ ጋር እኮ ገና አልገባንም። እሳትን ይመስላሉ ነው። ሳቅ፣ ንዴት፣ ድንገተኛ ስሜቶች፣ እነዚህ ነገሮች በየትኛውም ፍጥረት ውስጥ በእሳትነት ድንገት ቦግ የሚሉ ናቸው፣ ያደፈጡ ናቸው። እንዴ አሁን እንደዚህ ምንድነው ስሜትህ፣ ምንድነው ስሜትህን የቀያየረው የሚያስብልህ አይነት ድንገት በትንሽ ቃላት ቦግ የምትልበት ሁኔታ ምናምን ሲኖር እሳታዊ ባህሪ፣ ድንገት እሳት ሆነ እኮ፣ እሳት አደረገው እኮ ይባላል። እነዚህ ነገሮች ናቸው ነው። ከዛ ጋር እሳቱ ጋር ለማመሳሰል ነው እንጂ ገና እኮ ያልገባንበት ነው። አንድ የመንፈስ ኃይል፣ አንዱ የመንፈስ ኃይል ደግሞ እንደ እሳት አድፍጦ ከሰው ልጆች ጋር የሚኖር አለ ነው። እንግዲህ ስንቀጥለው ይሄ እንደ እሳት እንግዲህ እሳት ላይ የተወሰነ ነገር ያገኛችሁ ይመስለኛል። እንደ እሳት አጥፍጦ ስንል ምንድን ነው ይሄ የመንፈስ ኃይል ምንድን ነው ልዩ ባህሪ? እንደ እጽዋት ስር ሰዶ ካልነው ይሄ ምንድን ነው የሚለየው ሲባል ምናልባት እንግዲህ ይሄ ትንሽ የሚጎረብጣችሁ ሰዎች ልትኖሩ ትችላላችሁ። በይበልጥ ይሄ ሃይማኖታዊ አስተምሮ ላይ ያለው አካሄድ ይሄ ደስ ላይለው ይችላል። ለምንድን ነው የእሳት ባህሪ ምንድን ነው? ባህሪ ማለት እሳት መገለጫው ምንድን ነው ስንል ጥሩም ነው፣ ጠቃሚም ነው፣ ጎጂም ነው። አንዱ እሳት ሁለት እሳት የለም። እሳት ካል በአንድ ነው የሚያለው። አንዱ እሳት ራሱ ጠቃሚ ነው፣ ራሱ ጎጂ ነው። እንግዲህ አንድ ነገር ራሱ ጠቃሚ ነው፣ ራሱ ጎጂ ነው የሚለው በሃይማኖት አያስኬድም፣ በሃይማኖት አስተምሮ አያስኬድም ብዬ አስባለሁ። እንግዲህ መንፈሱን ውሰዱት እዚህ ጋርና ይህንን የመንፈስ ኃይል አስቡት። የትኛውም የመንፈስ ኃይል ጠቃሚም ጎጂም ማድረግ እንችላለን ማለት ነው። ሊጠቅመን ይችላል፣ ሊጎዳን ይችላል። በግልጽ አማርኛ አሁን ይሄ የወደቀውን ኃይል የወደቀ ተብሎ የሚጠቀሰውን የመላእክት ወገን ብትወስዱት ጠቃሚም ያደርጉታል፣ ጎጂም ያደርጉታል ማለት ነው። በሃይማኖት አስተምሮ ቢኬድ ፍጹም ጠቃሚ ብሎ አይወስደውም። ለዛ ነው አይቀበለውም፣ ሊጎረብጣችሁ ይችላል ያልኩት። እዛ ሃይማኖት አስተምሮ የምትሄዱበት በራሳችሁ ይህን ያለመቀበል ሁኔታችሁ የእናንተ መብት ነው። ግን ይሄ እንደ እሳት አድፍጦ የምንለው የመንፈስ ኃይል እንደ እሳት ብለንም የጠቀስንበት ለምን እንደ ድመት አደፈጠ አንልም፣ ወይም እንደ አንድ የዱር እንስሳ አደፈጠ ብለን በዛ ልንመስለው ለምን አልተጠቀምንም ካል እሳት እንግዲህ ለእኛ ለሰው ልጅ ጠቃሚውም ነው ጎጂውም ነው። ያጠፋዋል፣ ያለመዋል። አንዱ እሳት። ይህንኛውን የመንፈስ ኃይል ብንወስደው ጠቃሚ ሆኖ ሊገኝ የሚችልበት ሁኔታ አለ። የሰው ልጅ እንዲህ እየተሽለከለከም ቢሆን ያው እየኖረበት ያለ ነገር ነው። መቼስ አንዳንድ የምናያቸው ዓለም ላይ የምናያቸው አካሄዶች ሁሉ በሱ ሁኔታ ውስጥ መጥተው የሰው ልጅ እየተጠቀመበት ያለ ነገር አለ። በትክክል ልትይዙት የሚገባው ነገር ይሄ ነው። እንደ እሳት አድፍጦ ብለን አሁን የሀሳብ ዝርጋታ ያደረግንበት ይሄ የመንፈስ ኃይል እንደ እሳት ያደፈጠው ወይም የመንፈስ ኃይል አንዱ የመንፈስ ኃይል አንዱ ጠቃሚም ነው ጎጂም ነው። አሁን በዚህ ስርዓት የሰው ልጅ እየኖረ ባለው አካሄድ ወደ ከፍታም ወደ ዝቅታም ቢጓዝ በየትኛውም ደረጃ ላይ ቢሆን ይዞት እየተጓዘ ያለ ነገር ነው። ቀላሉ ነገር እንግዲህ ብዙ ሃይማኖቶች የሚከለክሉት አለ። በብዙ ሃይማኖት ብንሄድ የምንከለከላቸው ነገሮች አሉ። ይሄ የሰይጣን ስራ ነው፣ በሰይጣን ኃይል በሱ እውቀት የተገኘ ነው ብለን የሃይማኖቱን ተከታዮች ይሄንን እንዳትጠቀሙ ብለን የምንከለክለው ነገር አለ። ግን የሆኑ ሰዎችን ደግሞ ያንን ይገለገሉበታል። ያው ጠቃሚ ሆኖ ይኖሩበታል ማለት ነው። እንዲህ ዓለም ላይ ጠቃሚ በሱ በኩል ያገኙትን ነገር ጠቃሚ አድርገውም ይጓዙበታል። ጠቅሞኛል የሚልህ አለ ነው በቃ። ዓለም ላይ አንድም ሰው ቢሆን ይሄኛው ይጠቅሞኛል ካለ የሰው ልጅ እየጠቀመ ነው። ይሄ የዓለም ስርዓት ይሄ ነው በቃ። የማንክደው ነገር የሆነ ሰው እኔ እኮ እየተጠቀምኩበት ነው ይሄንን ነገር ካለኝ እንዴ የሚጠቀምበት ሰው አለ ማለት ነው። ስለዚህ አንድም ሰው ቢሆን እየተጠቀመበት ነው ማለት ነው።
በምን በኩል አገኘው? በዚህ በዚህ መልኩ አገኘሁት። ይህንማ እኮ ያገኘኸው ከጥሩ ኃይል አይደለም፣ ከጥሩ መንፈስ አይደለም። አዎ አይደለም ሊለኝ ይችላል፣ ግን እየተጠቀምኩበት ነው። ይኸው እንደ ማንኛውም ሰው እየኖርኩ ነው፣ እየበላው እየጠጣው ነው፣ እየወጣው እየገባው ነው፣ ወልጄ ቤተሰብ መስርቼ እየኖርኩ ነው ሊለኝ ይችላል። እየተጠቀመበት ነው። ምንም እንደዚህ አድርገን ብንወስደው ጠቃሚም ለሆነ ደግሞ ጎጂም ሆኖ የሚመጣበት አለ። ራሱ ደግሞ ያ ጠቅሞኛል የሚለው ሰው ራሱ እኮ ደግሞ አይ ይሄን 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 ስላደረኩ እየጠቀመኝ ነው፣ እዚህ ላይ ግን ይሄንኛውን ብጨምር ወይ ይህችን ብስት ደግሞ ጎጂ ሆኖ ይመጣል ብሎ ሊጠቅስ ይችላል። ጎጂነቱን ተቀብሎ ጠቃሚነቱንም ደግሞ እየተጠቀመበት የሚኖር የሰው ልጅ በምድር ላይ አለ። ያንን ተቀብሎ መሄድ፣ ያንን ማወቅ፣ ያንን መረዳት ነው እንግዲህ አንዱ የሰው ልጅ ከብዙ ውካታ ከመጠፋፋትም ከመገፋፋትም እኮ የሚያድነው ይህንን መቀበል ነው። እነገሌን ከጠቀማቸው እኛ ምን ቸገረን? እኛ ካልተጠቀምንበት እነገሌም አይጠቀሙበት። እነሱ ከተጠቀሙበት ደግሞ አውግዘን፣ አሳደን፣ አሳቀን፣ አንገት አስደፍተን አቅሙ ካለን ደግሞ ጭራሽ አጥፍተናቸው እኛ ብቻ ይህንን ዓለም የምንኖርበታለን። ቀጣዩም ደግሞ በከበረው ሁኔታ ደግሞ ያንን የምንወርሳለን ብለን የምናስብ አይነት ነው ሰዎች ነን። እንግዲህ ትላልቅ ግጭት ውስጥ እየገባን ያለ ይሄ መንፈሳዊ ካልሄድክ ሄደህ ካልነካኸው አንተ ወደሱ ካልሄድክ እንዲሁ ዝም ብሎ አድፍጦ ነው የሚቀመጠው። ይሄ የትኛውን መስመር ነው የሚያሳየን? ወዴት ነው የሚወስደን? የሰው ልጅ ወደ አንድ መንፈሳዊ ቦታ ወይም ወደ አንድ መንፈሳዊ ኃይል ይገኝበታል ወደሚል አካባቢ ይሄዳል። የተለያየ ነገር ያደርጋል። ያ የመንፈስ ኃይል እንዲገለጥ፣ እንዲያግዘው፣ እንዲረዳው ሄደህ ከሱ ጋራ ፍጭት ውስጥ እስካልገባህ ድረስ አንተ ጋር የሚያመጣ ግን ከወደቁት ተብሎ የተመደበ እንዲሁ የሰው ልጅን ሄዶ የማይነካ የሰው ልጅ ግን እገዛውን ፈልጎ የሚሄድ አንድ የመንፈስ ኃይል አለ።
እኔ አሁን ባስተምሮ በተማርኩት ይሄ አይጠቅምም ነው።
እሺ
እዛ ደረጃ ላይ መድረስ ይጠበቅብኛል ወይ ነው። አሁን ይሄን ለመገልገል ብቃት የምለው ነገር ያስፈልገኛል።
የሰው ልጅ ወደሱ ምን እየመጣ ነው የሚለውን ነገር ማሳወቅ የሚፈልጉ አባት በሏቸው አጠቃላይና ከቦታ ቦታ ሲንቀሳቀሱ እንግዲህ ቦታውን ለመጥቀስ ባልችልም ከአንድ ቦታ ተነስተው ወደዚህ ቦታ ሊሄድ ነው ይሉና ከአንድ ቦታ ተነስተው ወደዛ ሄድበታለሁ ወዳሉት ቦታ ሲሄዱ መሀል ላይ ጉዞ በሚያደርጉበት ሰዓት ላይ አንድ አካባቢ ላይ ድንገት ውሳኔያቸውን ቀየሩ። ማለት የማውቀውን ነገር ነው የምነግራችሁ። አይ ከዚህ ቦታ አልሄድም፣ እዚህ ቦታ ላይ ትንሽ እቆያለሁ አሉና እዛ ቦታ ላይ መቆየት ፈለጉ። ከዛ ለምንድን ነው እዛ ቦታ ላይ ማለት ለመሄድ ያስበው የነበረው እዛ ቦታ ነው፣ ሌላ ነው ሀሳቦት የጉዞ የተጀመረውም እና ለምንድን ነው እዚህ የቆዩት የሚል ነገር ጥያቄ ምናምን ስናነሳ ያው እዚህ ደረጃ ላይ የደረሱ አባቶችን ወይም ሰዎችን መቼስ እኛ እንፈርጃለን። ያው በውስጣችን ማንጎራጎር የሚባል ነገር አለ አይደለ? ያው እንዲህ ስለሆኑ ነው እንደዚህ የምንለው ነገር አለና በኋላ ላይ ለኛ ምንድነው ሲመልሱልን ወይም እኔ ሲያስረዱኝ ምንድነው እዚህ ቦታ ላይ አንድ ያደፈጠ የመንፈስ ኃይል አለ። እሳቸው ልቆይበት ያሉት ቦታ ላይ ያደፈጠ የመንፈስ ኃይል አለ። ስለዚህ እንግዲህ እሳቸው በሳቸው አግኝቷቸዋል ያለው ሀሳቡ ንዝረቱ ውስጣቸው ነግሯቸዋል፣ ማየት ችለዋል በትክክል ያንን የመንፈስ ኃይል ከዚህ አሁን የስጋዊ ግዝፈታዊ ከማየት በላይ የሆኑ ስለሆነ እንግዲህ የምትረዱት ናችሁ እናንተ የምትረዱት ይህንን